قالوا كيفما هذا الثبات وحولنا فتن تهز الراسيات، أليس يغريك زمان الشهوات، أليس تشتهي نفسك هذه الحياة؟ فأجبتهم والقلب يملأه اعتزاز، لا تشتهي نفسي لذائذ ناقصات.
ዱንያ ሌላው ፈተናዋ መሐባዋ ራሱ ፈተና ነው። ፍቅር የዱንያ። አላህ ደግሞ የሰው ልጅ ዱንያን ይወዳል፣ ይሄ ባህሪው ነው ብሎ ተናግሯል። ዱንያን አልወድም የሚል ሰው ውሸታም ነው። ወኢነሁ ለሑብ الخيር ለሸዲድ፣ ገንዘብን በመውደድ ላይ ብርቱ ነው፣ ችልተኛ አይደለም። ወቱሒቡነ المال حبا ጀመን፣ በጣም የበዛ ፍቅር ታፈቅሩታላችሁ። ሐታ ሙእሚኖቹ ራሳቸውን አሸንፈው ለአላህ ብለው ነፈቃ የሚያደርጉትን እንኳን ምን አለ? ወዩጥዒሙነ الطعام على حبه مسكينا ويتيما وأسيرا፣ እየወደዱት ይቅርብን ያይብስብናል ብለው ለምስኪን ለየቲምና ለሙርከኛ ይለግሳሉ አለ። زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة። ለሰው ልጅ ተሸላልሞለታል ሸህዋን መውደድ፣ ቁሳቁስን፣ ፍላጎትን ከሴቶች፣ ከልጆች፣ ከተከማቹ ገንዘቦች፣ ከሰለጠኑ ፈረሶች፣ መጓጓዣዎች፣ በዘመናችን ደግሞ መኪናዎች፣ ከእርሻዎች። ነገር ግን ذلك متاع الحياة الدنيا፣ ይሄ ዱንያ መጣቀሚያ ነው። ተጣቀም፣ ችግር የለውም። ግን ከአላህ መሐባ ጋር ሲወዳደር፣ ከዲን ጋር ሲወዳደር ቅድሚያ ለዲን የምትሰጥ ከሆንክ ዱንያን ብትወድም ያንተ ውዴታ ክፉ ደረጃ አልደረሰም ማለት ነው። ምረጡ አላሉ። قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا። አባቶቻችሁ፣ ልጆቻችሁ፣ ወንድሞቻችሁ፣ ሚስቶቻችሁ፣ ያካበታችሁት ንብረት፣ የምትወዷቸው ቤቶቻችሁ፣ ትከስርብናለች ብላችሁ የምትጨነቁላት ንግዳችሁ ከአላህና ከመልእክተኛው የበለጠ እናንተ ዘንድ ተወዳጆች ከሆኑ ከአላህ የሚመጣን ቅጣት ተጠባበቁ። እንደፈለክ ከስብ ችግር የለውም። አግባም ውለድም ኑርም ዱንያንም ተጠቀም። ዱንያ በመሰረቱ ለሙእሚን ነው የተፈጠረችው። قل من حرم زينة الله التي أخرج لعباده والطيبات من الرزق قل هي للذين آمنوا في الحياة الدنيا خالصة يوم القيامة። በመሰረቱ ለሙእሚን ነው የተፈጠረችው። ስለዚህ ተጠቀምባት፣ ተደሰት። وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك። አላህ በሰጠህ የአኺራን አገር ፈልግባት፣ ከዱንያ ድርሻህን ደግሞ አትርሳ። አላህ ለአንተ በጎ እንደዋለው አንተም ለሌሎች በጎ ዋል። ስለዚህ መጠቀም አልተከለከልክም። ዲንህና ዱንያን ምረጥ ሲባል ግን የቱን ነው የምትመርጠው? ይሄ ነው ትልቁ ፈተና፣ የዱንያ ፈተና ያልኳቸው ማለት ነው። ሁላችንም ዱንያን እንወዳለን። እቺ ሐቂቃ ናት። ለዱንያ ግድ የለውም የሚባልለትም ከሆነ አለው።
አላህ ሰደቀ አላህ። ከዚህ ውጭ ያለ ሰው ደግሞ ተሳስቷል። ግን ለዱንያ ያለው መሐባና ለአላህ ያለው መሐባ ውድድር ውስጥ ሊገባ አይገባምና ሙእሚኖች ገንዘብ ህይወታቸውን ለአላህ ብለው ይሰጣሉ። አላህ አሽተራ ሚነል ሙእሚኒን አንፉሰሁም ወአምዋለሁም አይደል? ግዢ ነው፣ ገበያ ነው፣ ውል ነው። ገንዘባችሁን ህይወታችሁን ለኔ ስጡ። እነ ሰላቲ ወኑሱኪ ወመሕያየ ወመማቲ ብለህ ግባ፣ እኔ ደግሞ ጀነት እከፍልሃለሁ። በምን ዋጋ የማይተመን፣ በምንም ነገር ሊወዳደር የማይችል፣ ከዚህ የበለጠ አንተ ከምትጓጓለት ልብህን ከማረከችዋ የዱንያ decoration የተሻለ እኔ እሸልምሃለሁ ብሎ አላህ ቃል ገብቷል ማለት ነው። ይህች አንዷ የምንፈተንባት ናት። እዚች ላይ ማለፍ መቻል አለብን። ለአላህ ብለን በማውጣት፣ አላህ በሚወደው ነገር ላይ ኢንፋቅ በማድረግ፣ ሚዛናዊ የሆነ ኢንፋቅ ነው ደግሞ አላህ የጠየቀን። ولا تجعل يدك مغلولة إلى عنقك ولا تبسطها كل البسط። ጨርሰህ ከእጅህ እስከሚያልቅ ድረስ ስጥ አላለም። እጅህም ወደ አንገትህ የታሰረች አታርጋት፣ ሙሉ ለሙሉም አትዘርጋት። فتقعد ملوما محسورا፣ ሰውም ያማሃል አንተም ይቆጫል። እንደዛ ከሆንክ ሰድቄ እኮ ነው እንዲህ የሆንኩት እያለ በኋላ ሊበሳጭ አይፈልግም። ለግስ ግን ራስ ነቢዩ ስ ሰለም መሰሉ ልበኺል ወልሙንፊቅ አሉና የንፉግና የደግ ሰው ምሳሌ እዚህ ደረታቸው አጠገብ ያለች ሰድርያ እንደለበሱ ሰዎች ነው አሉ። ቸው ሰድርያዋ ጠባብ ነበረች፣ ከታችም እንዲህ ከወንድም እየሰፋች ሐታ ቱዕፊ አሰረሁ ታች ድረስ ትዝረከረካለች። ያኛው ግን ሐለቃዎቹ እየተሰባሰቡ እየተጨማተሩ እጁን ያስሩታል። ናውጣ አልወጣ እጁን መዘርጋት ያቅተዋል። መግሉለተን ኢላ ዑኑቂክ ብሎ ቁርአን የገለጸውም ለዚህ ነው። በዲን አልኢስላም ላይ ፈተናዎች ሲደቀኑ በቅድሚያ በነፍስህ ዲንን ለመርዳት ከምትታገል በፊት በገንዘብህ ቅድሚያ ተሳታፊ መሆን ይጠበቅብሃል። አንዳንዴ ሰው ገንዘብን ከነፍስ የበለጠ ሁሉ ይወዳታል። ገንዘብ የስጋ ቁራጭ ናት ይላል የኛ ሀገር ሰው። የስጋ ቁራጭ ሆና ታውቃለች? በታሪክ ያለውን እኮ ፍቅር ለመግለጽ ብቻ ነው። ለዚህ ነው ቁርአን ላይ አምዋሊኩም አንፉስኩም እያለ አምዋልን አስቀድሞ ነው ወደ ስንት ቦታ ላይ የሚናገረው። አንፉስ ከሚለው በፊት አምዋልን ያስቀድማል። ጥልሃት ልትሄድ የተዘጋጀህላትን ዱንያ ሰርተህባት ሂድ ማለት ነው። ቀጥሎ ያለው ሁለተኛው የልጅ ፈተና ነው። የልጅ ፈተና ከብዙ ነገር ላይ በልጅ እያሳበበ ይቀራል ሰው አይደል? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጅበነቱን መብኸለቱን ማሕዘና ይላሉ። ልጆች ፈሪ ያረጋሉ፣ ንፉግ ያረጋሉ፣ ጭንቀታም ትካዜያም ያደርጋሉ። ልጅ ኒዕማ ነው። አሁንም ኒዕማ እኮ አይደለም ማለት አይደለም። አላህ Subhanahu Wa Ta'ala እኮ ወጀዐለ ለኩም በኒነ ወሐፈደተን ብሎ ነው የቆጠረው።
قالوا كيفما هذا الثبات وحولنا فتن تهز الراسيات، أليس يغريك زمان الشهوات، أليس تشتهي نفسك هذه الحياة؟